በኦርቶዶክስ እምነት ውስጥ ያሉትም ደግሞ መምጣት የሚፈልጉ የተመቻቸው በሙሉ ማንም ሳይከለክላቸው መምጣት እንደሚችሉ መናገር እወዳለሁ።
ከጸረ ማርያሞች ራሳችሁን ጠብቁ፣ ከመናፍቃን ራሳችሁን ጠብቁ። ማርያምን ከሱ እኩል ያሰለፉት መናፍቃን ናቸው። ከጸረ ማርያሞች ማርያም ያላለችውን አለች ብለው ስሟን ካጠፉት መጠንቀቅ። ከዛ ያልፋል የሚሉት ያላለችውን ሁሉ፣ ያላለችውን ሁሉ። የመጽሐፍ ቅዱሷ ማርያም ጨዋ እስራኤላዊት፣ ጌታዋና አምላኳን ያወቀች፣ መድኃኒቴ ብላ የጠራችው፣ አምላኬ ብላ የጠራችው፣ ባሪያይቱ ብላ የጠራችው፣ ከአብ ጋር ያለውን ስፍራ ያልነካች ነች። አራተኛ ስላሴ ሆና አልተቀመጠችም። እንዳትፈሩ። ለየትኛውም ጴንጤ፣ ጴንጤ ነው ወንጌልን እያስጠቃ ያለው። ለየትኛውም ጴንጤ ማንም ይሁን ማን ደህንነትህ የተፈጸመች፣ የባለፈው የዛሬ የምትመጣ ኃጢአትህ በኢየሱስ ላይ እንደተጣለች ሳትፈራ ንገረው። አትሸቅጡ በኢየሱስ ላይ። በኋላ ትንሽ ከ church የዓመት ረፍት ወሰደ። አስቴር አወቀን ሲያዳምጥ ቆየ። አላዋጣ ስትለው መጣ። ጌታን ይቀበላል አይቀበልም? ይቀበላል። የመዳን ንስሐ በጴንጤ ቋንቋ ጌታን መቀበል የሚባለው ስንቴ ነው? አንዴ ነው የምትቀበል። ሄደ በመጣ ቁጥር ጌታን አትቀበል ነው ነው። እውነተኛ ንስሐ ጸጸት የሌለበት ድርጊት ነው። ኃጢአት ማለት ስፍራን መሳት ወይንም missing mark ነው አይደል? Mark ን መሳት ከሆነ ንስሐ ማለት ወደ mark መመለስ ማለት ነው። Choir ነበርክ፣ ከዛ የት እንደሆነ ሄድክ፣ ስትመጣ ማለት እዛው ያለህበት ቦታ ሆነ ማልቀስ አይደለም ንስሐ። እኔ እኮ ድሮ choir ነበር፣ እንዴት ያለ አገልጋይ ነበር፣ ዛሬ እዚህ ቦታ ምናምን አይደለም። እንደዛኛው ልጅ ቀጥታ መምጣት ነው፣ ወደዚህ መምጣትና ቦታ መያዝ ነው። እንደሱ ነው።
ጴንጤ ባሰበት ደግሞ ጭራሽ የኢትዮጵያ ቤተክርስቲያን ኦርቶዶክስ ፓተንት የሆነውን ከበሮ የማይችለው፣ ከበሮ መምታት እኮ ትምህርት አለው። ጠባቡ ምንድን ነው? ሰፊው ምንድን ነው? የተጠመጠመው ጀርባው ላይ ምንድን ነው? የኢየሱስ ክርስቶስ ጅራፍ የተመታው። ግን ወንበዴ ጴንጤ ሕግ ስለሌለ፣ ኦርቶዶክስ ቋሚ ስለሌላት እየደበደበ ቂጡን ከፍቶ ይሄ መቆም አለበት። እውነተኛ ኦርቶዶክስ ቢኖር ኖሮ ፍርድ ቤት ወስደው ገትረው ፓተንቱን ወስደው በጸናጽል እንዳይቀዝን በከበሮ እንዳይቀዝንበት ማድረግ ይቻላል። የኢትዮጵያ ጴንጤ እየመጣው ነው። በጴንጤ ገና አንድ ወር እሰራበታል። ወንበዴ እምነት ነው። የወንበዴ የሌባ መጠራቀሚያ። ስኳር ሰርቆ ታስሮ ሲወጣ እኮ ፓስተር ነው የወጣው። ጴንጤ ውስጥ ወንጀለኛ ዝሙተኛ መጠራቀሚያ። ተመልከተው፣ ታምራት ላይ ነኝ። ስኳር አርገ ላሰ 18 ሚሊዮን ብር አረገች። 12 ዓመት ታሰረ። ሲወጣ ህወሓቶችን ሃይማኖተኛ ነኝ ለማስባል አውቆ እኮ ነው ፓስተር ሆኖ መጣ። ለምን?
እንግዲህ እንዳያችሁት ፓስተር ዳዊት ከጸረ ማርያሞች ራቁ፣ ሽሹ፣ ከእንደዚህ አይነት ማርያምን በልኩ ከማያውቁ፣ መጽሐፍ ቅዱስ ከማይገባቸው፣ ወንጌል ከማይገባቸው ራቁ፣ ሽሹ፣ አትሂዱ ወደ እነሱ ብሏል ማለት ነው። እንደሰማችሁት እንግዲህ ወንጌልን ያሳፈርናት፣ ወንጌልን ያሳነስናት፣ ወንጌልን ዝቅ ያደረግናት እኛ ጴንጤዎች ነን እና አትፍሯቸው፣ እንደዚህ አይነት ሰዎች ተናገሯቸው ብሏል። በእውነት እንደ ፓስተር ዳዊት፣ እንደ ፓስተር ቸሬ፣ እንደ ፓስተር ዶክተር ወዳጀነህ ያሉ እውነት የገለጸላቸው፣ ብርሃን የታያቸው፣ እውነት ክርስቶስ ነው። ክርስቶስ የገለጠላቸው እውነት ደግሞ በአደባባይ የተናገሩ ወንድሞችን በእውነት እናመሰግናለን። እንግዲህ ማንም አይደለም ይህን የነገራቸው፣ ጌታ መንፈስ ቅዱስ ነው። መንፈስ ቅዱስ ሲገልጽላቸው ይህን ያደርጋሉ። እንግዲህ መጽሐፍ ያነበቡ ጴንጤ ኦርቶዶክስ በደንብ ትገባቸዋለች፣ ግልጽ ትሆንላቸዋለች፣ በደንብም ይመሰክራሉ ስለ እርሷ ማለት ነው። መጽሐፍ የማያነቡ፣ መጽሐፍ ይዘው የሚሸከሙ፣ ተሸክመው የሚዞሩ ደግሞ ተሳዳቢ፣ የስድቡ የአውሬው የስድብ መንፈስ ያደረባቸው ሲሳደቡ ይኖራሉ ማለት ነው። እንግዲህ በወንጌል መሸቀጥ አቁሙ፣ በኢየሱስ ስም አትሸቅጡ፣ እነ ትዝታው ሳሙኤል ተብላችኋል ማለት ነው። እንቀጥላለን። እንግዲህ አንድ ወንድማችን ደግሞ እዚሁ ፓስተር ሆኖ ማለት ነው፣ ፕሮቴስታንት ሆኖ ኦርቶዶክስን የሚዘልፉ viral ለመሆን ነው፣ ኦርቶዶክስን የሚነኳኳት ሸቀጥ ለመሸቀጥ ነው፣ በኦርቶዶክስ ስም እይታ ኮንሰርት ለማብዛት ነው ይለናል። እስቲ እንግዲህ ኦርቶዶክስ ሲሰደብ ወንጌል የሚነገር የሚመስላቸው ሞኝ ጅላጅል ጴንጤዎች ደግሞ ይህንን ያደምጣሉ እንጂ ኦርቶዶክስን መስደብ ለስራ ነው ብሏል። እስኪ እንስማው።
ኦርቶዶክሳውያን የያዙት ነገር viral ይሆናል እዚህ ቲክቶክ ላይ። ይሄ reality ነው። Viral ይሆናል፣ viral ይሆናል። ኦርቶዶክሳውያን ከያዙት እንደ comment ላይ ራሱ በስድብ ራሱ ከተወራጩ ቪዲዮ viral ይሆናል ኦርቶዶክሳውያን ከተወራጩ። ምክንያቱም ኦርቶዶክስን ካናደድክ እንትን ይሄ ያልተማረው ጴንጤ ወንጌል ሰራክ ብሎ ነው የሚያምነው። ያልተማረው ጴንጤ ኦርቶዶክስን ከተናገርክ፣ ከዘለፍክ፣ ከተቸ፣ ኦርቶዶክስን ፍለጠው ቁረጠው ካልክ ያልተማረው ጴንጤ ወንጌል እየተሰራ ነው የሚመስለው። ወንጌል ኦርቶዶክስን መስደብ፣ ሙስሊምን ማንጓጠጥ አይደለም። ወንጌል ኢየሱስን መግለጥ ነው። አለቀ። ፕሮግራሙን ምን አለ? መግለጫ ሰጠ። መግለጫ ሐምሌ ምናምን እንደዚህ ፕሮግራም እናዘጋጃለን አለ። ከዛስ ቀኗ እስክትደርስ ድረስ ኦርቶዶክሶች በምን ሊበሳጩ እንደሚችሉ ስስ ብልታቸውን ያውቃል። ምክንያቱም እዛ ቤት ውስጥ አገልጋይ ነው፣ አገልጋይ ነው። በምን ሊበሳጩ እንደሚችሉ ያውቃል፣ የተሻለ ያውቃል። ስለዚህ በሚበሳጩበት ነገር መጣላቸው። መልስ ሲሰጥ አንዱ ሲሰጥ ያለ ክፍያ promote ተደረገ ማለት ነው። ይሄ ገቢው ለማን ነው? ጥቅሙ ለማን ነው? አትራፊው ማን ነው ስትል ጌታ አይደለም አትራፊው። ጌታ ሰው አናደህለት ሰው አታተርፍለትም። ጌታን ሰውን አናደህለት ገንዘብ አታደርግለትም። ወንጌል የፍቅር መልእክት ነው፣ የእልህ መልእክት አይደለም። ወንጌል ስለ ልጁ ስለ ኢየሱስ ነው። አሁን ኢየሱስን ስለሰበከ ነው የተናደዱት የምትሉ ሰዎች ኦርቶዶክሳውያን በሚገርም የዜማ ፍሰት ስርዓቱን በጠበቀ የግጥም ብቃት ስለ ኢየሱስ ብዙ ዘምረዋል። ወዳጆች አትልፉ።
አንድ ግጥም አለው። አንድ የግጥም ሀሳብ አለ።
ምን የሚል?
ይትባረክ እንደ አብርሃም ይላል። ይትባረክ እንደ አብርሃም ማለት ይሄ ነገር የምታውቁት የሰርግ ዘፈን ላይ ይትባረክ እንደ አብርሃም እነ ማህሙድ የሚዘፍኑት ዘፈን አለ። ከድሮ ከ20 ዓመት ከ25 ዓመት በፊት የተዘፈኑ ዘፈኖች ላይ ይትባረክ እንደ አብርሃም የተባለው ያው የሚጋቡት ባልና ሚስቶች እንደው እክል ቢኖርባቸው እንኳን ምናልባት እድሜያቸውን ከሄደ በኋላ እግዜር ልጅ ይስጣቸው ነው። ዘራቸው ደግሞ እንደ ምድር አሸዋ እንደ ሰማይ ከዋክብት እንደነ አብርሃም ይሁንላቸው ነው። ውስጡ ሀሳቡ ይሄ ይመስለኛል። ችግር የለበትም። ይትባረክን ኢየሱስን ይትባረክ እንደ አብርሃም እንዴት ትለዋለህ? ኢየሱስ እኮ የአብርሃም አምላኩ እኮ ነው። የአብርሃም ጌታው እኮ ነው ኢየሱስ። ኢየሱስን እንዴት
የአብርሃም በረከት በክርስቶስ ኢየሱስ ወደ እናንተ ነው ስለሚል ይሆናል።
ኢየሱስ የበረከቱ ፍጻሜ ነው እንጂ ኢየሱስ ክርስቶስ የአብርሃምን በረከት ተቀባይ አይደለም። ራሱ የአብርሃም በረከት ፍጻሜ ነው። መጽሐፍ
የትዝታው ነገር ሁልጊዜ ከጎበዝ ተማሪዎች ተጠግቶ እየቀዳ ከክፍል ወደ ክፍል እንደሚያልፍ ሰነፍ ኮራጅ ተማሪ ይመስላል። እንግዲህ ቀጥታ የቅድስት ቤተክርስቲያን መዝሙር ቀድቶ ይትባረክ እንደ አብርሃም ለክርስቶስ ብሎ ማለት የበረከት ሁሉ ምንጭ የሆነው አብርሃምን አብዝቶ የባረከውን ጌታ ኢየሱስን እሱን እንዲባረክ አድርጎ መናገር ምን ማለት ነው? የጎበዙን ተማሪ ባለማስተዋል ስሙን ሁሉ እንደሚቀደው አይነት ሰነፍ ሰው ነው የሆነው። ትዝታው ሰነፍ ተማሪ ነው። እስኪ ይህን ቪዲዮ ደግሞ እንከታተል፣ እንስማው ልጁን።
እንዴት ሰው ከመርካቶ አሰፍቶ ነጭ ልብስ ለብሶ ይውረገረጋል? ሰው ለማናደድ ጌታን እግዚአብሔር በዚህ የህፃን ልጅ ስራ፣ በዚህ ሰውን ለማብሸቅ በሄድክበት ተራ የህፃን ልጅ ስራ እግዚአብሔር ቆሞ የሚያጨበጭብልህ ትክክል ነህ ልጄ የሚልህ ይመስላል።
ለምንድን ነው ችግር ቢመጣ ተዋህዶን የሚነካው? ሃይማኖት ቅየራ ቢመጣ የተዋህዶ ልጆችን የሚነካው? ሞት ቢመጣ ተዋህዶን የሚነካው? ሐዘንና መከራ ጥቁር መልባስ ቢመጣ ተዋህዶን የሚነካው? ቆም ብለን እናስብ። አጀንዳዎች ሁሉ ተዋህዶ ላይ ናቸው። ይጋፏታል፣ አይችሉም።
አሁን ጴንጤ ውስጥ ብታይ ዝሙተኛ፣ አለሌ፣ ምናምን፣ ገዳይ፣ ነጋዴ፣ ሌባ ምናምን የነበረው ዝም ብለህ ታሪኩን ተመልከተው። ሰው ገዳይ፣ ገንዘብ ዘራፊ፣ ባለስልጣን ሆኖ ስንት ስኳር የበላ ምናምን ነው። አሁን ጴንጤን በጠቅላላ ይኸው ኃጢአተኛ፣ ሌባ፣ ዘራፊ የሚደበቅበት ነው። በቃ ፓስተሩ ደግሞ አብይ አህመድ 100 ዓመት ይገዛል ምን ታመጣለህ እያለ ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጸናጽኑ መጫወቻ አድርገውታል። ድንኳኑን መጫወቻ አድርገውታል። ልብሳችን ራሱ ያበሻው ልብስ እነዚህ ሌቦች ግን እኮ ኦርቶዶክስ 26 ዓመት ይፈጃል። አንድ የበቃ ካህን ወይ ደግሞ መሪጌታ ለመሆን 30 ዓመት ይፈጃል። ከዶክተሮች 3 እጥፍ ማለት ነው። ዶክተር 11 ዓመት ነው እዚህ ሀገር PhD ለመያዝ medicine 11 ዓመት ነው። በትንሹ ግን የሁለት ዶክተር ጊዜ ይፈጃል። የቅኔ መምህር ለመሆን፣ የዜማ መምህር ለመሆን፣ የድጓ መምህር ለመሆን ተመልከቱ። ይሄን ነው እኮ የሚያናንቁት። ይሄን ነው እኮ በዘመናዊ እንትን መንገድ እያሉ የሚያናንቁት።
ስለዚህ እነዚህ አሁን ኦርቶዶክስ ሰው ቢኖረው ኖሮ ጴንጤ ከበሮ ሲደበድብ ይያዝ ነበር። ፍርድ ቤት አቅርበህ ታስረዋል። የራሱን ደብድብ ከፈለገ ገረወይና የሚባል ያለ የድሮኛ ናፍጣ የምንሸጥበት እሱን ሲቀጠቅጥ ይዋል። ከበሮ መምታት አይችልም። ጴንጤ ከበሮ መምታት አይቻልም። ያንተ አይደለም። ቀሚሱን መልበስ አይችልም። ጴንጤ አውልቅ፣ ካባውን መልበስ አይችልም። የኦርቶዶክስ ነው። አሁን ኦርቶዶክስ ጠላት ስለሚመራት ማንም አይከላከልላት። እኔ ብቻ ነው የምቆምላት።
ሌባን ሌባ ብሎ መጥራት ይገባል ማለት ነው። እንግዲህ ሌባ ማለት ስድብ አይደለም፣ በግብር ስሙ የመጥራት ነው። እንግዲህ መጽሐፍ ቅዱስ ላይም ሌባ ነበር ተብሎ ይሁዳ እንኳ ተነግሮለታል በወንጌል ማለት ነው። እና መጽሐፍ ቅዱስ ሌባ ሲል የተሳደበ አይደለም። ሌባ ብሎ ያለው ማን እንደሆነ ታውቁታላችሁ። ስለዚህ ተሳዳቢ ነው ለማለት አይደለም፣ በግብሩ ነው የተጠራው ማለት ነው። የሚሰርቅ ሰው ምንጊዜም ሌባ ነው። ግብሩ ስርቆት ከሆነ መጠሪያው ደግሞ ሌብነት ነው ማለት ነው። ሌባ ነው ስንል ለዚህ ነው። አትዝረፏት ቤተክርስቲያንን ትታችሁ ለራሳችሁን አምልኩ። እስኪ ቪዲዮ ደግሞ እንስማ፣ እንየው። ጋበዝኳችሁ።
ለምንድን ነው የፕሮቴስታንት መዝሙር በኦርቶዶክሳውያን የማይሰራው? እስቲ ይህንን እስቲ አስቡት በጭንቅላታችሁ። በጣም ነው የሚገርመኝ። የኢትዮጵያ ኦርቶዶክስ ተዋሕዶ የራሷ ሕግና ስርዓት ያላት ቤተክርስቲያን ናት። ብትቀዳት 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 ምንጭ ስለሆነች አትደርቅም። በቃ ያለ የነበረ ወደፊትም የሚኖር ነገር ያላት ቤተክርስቲያን ናት። ከዚች ቤተክርስቲያን ጋራ እልህ መያያዝ ራስን ከመስበር ውጪ ማትረፍ የሚቻለው ነገር ያለ አይመስለኝም፣ እኔ በበኩሌ ማለት ነው። ዝማሬዎቹን እያየዋቸው ነበረ። ነይ ነይ እምዬ ማርያም የሚለውንም ጨምሮ ሌሎችንም ጨምሮ። በነገራችን ላይ እነሱ ሲዘምሩት እኔ ያኛው መዝሙር ነው ትዝ የሚለኝ። ይሄን ያህል promote ሊያደርጉን ፈልገዋል። ነጭ ለብሳችሁ ኑ። አንድ በደንብ እንድታስቡት የምፈልገው ነገር አለ። ትዝታው ተሐድሶ ነው። አሁን ግን ፕሮቴስታንት ነኝ ከሚሉ ሰዎች ጋር አብሮ እየሰራ ነው ያለው። የተሐድሶ ዋና ዓላማ ደግሞ አንድና አንድ ነው። ቤተ ክርስቲያንን ስርዓቷን አሳንሶና ቀንሶ ጎምዶ ለነሱ ለዓለማዊ በሚመቻቸው መልክ shape ማድረግ ነው። ስለዚህ ቤተ ክርስቲያናችን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር ያጡት ነገር አንድም ሳይኖር አፈንግጠው ስለወጡ አሁን ሌላ ቦታ ሄደው ያጡት ብዙ ነገር ስላለባቸው ያንኛውን taste ይፈልጉታል። ምክንያቱም አልተረጋጉም፣ mind ኣቸው አልሰከነም። ይወቀሳሉ፣ ራሳቸውን ይወቅሳሉ፣ ግራ ይጋባሉ፣ ይጸጸታሉ። እኔ የሚታየኝ ይሄ ነው። ብዙ ፕሮቴስታንት የሆኑ እህት ወንድሞቼን አውቃለሁ። በቃ ፕሮቴስታንት ሆኗል፣ የራሳቸውን ኑሮ እየኖሩ ነው። በቃ የራሳቸውን ኑሮ እየኖሩ ነው ያሉት። እነዚህ ሰዎች ግን ከቤተ ክርስቲያኗ የቀረባቸው ጸጋ ስላለ፣ ሞገሳቸው በሙሉ ስለተገፈፈ፣ ክንፍ እንደሌለው ላባ ስለሆኑ፣ ምንጊዜም የቤተ ክርስቲያኑ ዕጣን አፍንጫቸው ላይ ስላለ ራሳቸውን ይወቅሳሉ፣ ይንገበገባሉ። ስለዚህ የሚያደርጉት ነገር ምንድን ነው? ያንን የሚመስል ነገር እየፈጠሩ ወይንም ደግሞ ከዛ እየቀዱ ወደ ራሳቸው ማምጣት። ያሳዝናል። ይህን ሁሉ ስቃይ ከምትሰቃዩ፣ ይሄ ሁሉ አእምሯዊ በደል፣ ልባዊ መውደቅ ከሚደርስባችሁ ሁለት ነገር ልምከራችሁ። አንደኛ፣ ቤተ ክርስቲያኗን ፍጹም ተዉና እንደ ሌሎቹ ፕሮቴስታንቶች ንጹህ ፕሮቴስታንት ሆናችሁ እዛው አገልግሉ። ሁለተኛ፣ አልቻልንም፣ የገባንበት መንገድ አልተመቸንም፣ ተሳስተናል፣ በቃ ልባችን እዛ ነው ያለው፣ ስጋችን እዚህ እየዋተተ ነው፣ ዳክረናል፣ ኳትነናል፣ አልቻልንም፣ ኦርቶዶክስ ወይ ማሪን ብላችሁ ወደ ቤታችሁ ተመለሱ። እኔ እንደዛ ነው የሚሰማኝ እንጂ ፉክክር ሁሉ አይደለም የሚታየኝ። በጣም የወደቀ የተሰበረ ልብ ነው በእነዚህ ሰዎች መካከል የሚታየኝ። በተለይ በሶስቱ፣ በትዝታው፣ ከዛን ደግሞ በዘርፌ፣ ከዛን ደግሞ በበጋሻው የሚታየኝ የተሰበረ ልብ፣ ሞገሱ የወደቀ ያረጀ አንበሳ፣ ሁልጊዜም የኢትዮጵያ ኦርቶዶክስ ቤተክርስቲያንን የሚናፍቅ ግን ያፈረ ነፍስ ሲጨነቅ ይታየኛል።
በትክክል ድንቅ በሆነ አገላለጽ ገልጾታል ወንድማችን። ከልብ ከልብ እናመሰግናለን። ለዛሬ የነበረን ቪዲዮ ይህን ይመስላል። በሌላ ቪዲዮ እመለሳለሁኝ። እስከዚያው ሰላም ቆዩ። ቸር ሰንብቱ።